بسم الله الرحمن الرحيم.
قل أرأيتم إن كان من عند الله وكفرتم به وشهد شاهد من بني إسرائيل على مثله فآمن واستكبرتم إن الله لا يهدي القوم الظالمين. وقال الذين كفروا للذين آمنوا لو كان خيرا ما سبقونا إليه وإذ لم يهتدوا به فسيقولون هذا إفك قديم. ومن قبله كتاب موسى إماما ورحمة وهذا كتاب مصدق لسانا عربيا لينذر الذين ظلموا وبشرى للمحسنين. إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون. أولئك أصحاب الجنة خالدين فيها جزاء بما كانوا يعملون.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أرأيتم ነቢያችን ሙሐመድ ሆይ ለከሃዲያን በላቸው፣ أرأيتم እስቲ ንገሩኝ፣ إن كان من عند الله ቁርአን የወረደው ከአላህ ዘንድ ቢሆን፣ وكفرتم به ከመሆኑም ጋር እናንተ በቁርአን ብታስተባብሉና وشهد شاهد መስካሪ ደግሞ ቢመሰክር من بني إسرائيل ከእስራኤል ልጆች የሆነ እስራኤል ዝርያዎች የሆነ መስካሪ ቢመሰክር على مثله በብጤው ወይም በእርሱ ላይ ከአላህ ዘንድ የወረደ ዋሕይ ነው ብሎ የሙሳ ተከታይ የሆነ ሰው ቢመሰክር فآمن ሐቅ መሆኑን አውቆ መስክሮ እሱ ቢያምን ወስተክበርቱም እናንተ ደግሞ አላምንም ብላችሁ ብትኮሩ በዳዮች ጠማሞች አትሆኑም እንዴ? የሙሳ ተከታይ ነን ትላላችሁ። የሙሳ ተከታይ የሆነ ሰው ቁርአን ሐቅ ነው ብሎ ቢመሰክርና በሱም ቢያምን እናንተ ግን ኮርታችሁ አላምንም ብትሉ ጠማሞችና በዳዮች አትሆኑም እንዴ? ናችሁ። ኢነላህ ላ የህዲ ልቀውመ ዛሊሚን፣ አላህ ደግሞ በዳይን አይመራም አያቃናም። ወቃለ አለዚነ ከፈሩ እነዚያ የካዱ አሉ፣ ሊለዚነ አመኑ እነዚያ ያላመኑት፣ ለው ካነ ኸይራ ቁርአንና ነቢ ሙሐመድ ይዞት የመጣው ዲን መልካም ቢሆን ማ ሰበቁና ኢለይህ አቅመ ደካሞች ቀድመው ያመኑ የሚባሉ ሰዎች ባልቀደሙን ነበር፣ እኛ እንቀድማቸው ነበር። ያላመንነው ያልቀደምናቸው ኸይር ስላልሆነ ነው አሉ። ወኢዝ ለም የህተዱ ብሂ አላህ ነቢ ሙሐመድ ላይ ባወረደው ቁርአን ስላልተመሩ ስላላመኑበት ፈሰየቁሉነ ይላሉ ሃዛ ኢፍኩን ቀዲም ይህ ጥንታዊ ቅጥፈት ነው፣ ውሸት ነው፣ እኛ ደግሞ በውሸት አናምንም ይላሉ። በቁርአኑ ውስጡ ላይ ባለው ሐቅ ስላላመኑ ያጣጥሉታል፣ ጥንታዊ ቅጥፈት ነው ይላሉ። ወሚን ቀብሊሂ ከቁርአን በፊት ኪታቡ ሙሳ የሙሳ መጽሐፍ አልፏል ወርዷል። ኢማመን ወረሕመ መሪና ጸጋ ሆኖ አላህ ተባረከ ወተዓላ ላመኑበት ሰዎች መሪ፣ አኼራ ላይ ጸጋ፣ እዝነት፣ ረሕመት የሚያገኙበት አድርጎ አውርዶታል። የሙሳ ተከታይ ነኝ የሚሉም ሙሳ ላይ መጽሐፍ እንደወረደ አምኗል። ያወረደው አላህ ነው። ወሃዛ ካሁን ቀደም የሙሳ መጽሐፍ መሪ ረሕመት፣ እዝነት ሆኖ እንዳለፈው ሁሉ ወሃዛ ይህ ነቢ ሙሐመድ ይዘውት የመጡት ኪታቡን ከአላህ ዘንድ የወረደ መጽሐፍ ነው።
ሙሰዲቁን ያለፉትን ነቢያት ላይ የወረዱ መጽሐፍትን የሚያረጋግጥ ከነሱ ጋር በመሰረታዊ ነገሮች የሚስማማ መጽሐፍ ነው። ከነሱ በአንዳንድ ነገሮች ሊለይ ይችላል። ሊሳነን ዐረቢያ የወረደው በአረብኛ ቋንቋ ሲሆን የዒሳው የሙሳው ዒሳና ሙሳ ይናገሩት በነበረ ቋንቋ ወርዷል። ይህ ደግሞ ነቢ ሙሐመድና ከዙሪያቸው የነበሩ ሰዎች በሚናገሩት አረብኛ ቋንቋ ወርዷል። ሊዩንዚረ አለዚነ ዘለሙ እነዚያ በዳይ የሆኑትን ሊያስጠነቅቅ ዘንድ የወረደ መጽሐፍ ነው። ወቡሽራ ሊልሙሕሲኒን በጌታቸውም ይሁን ከሰው ልጆች ጋር ባላቸው ግንኙነት በጎ የሆኑ በእምነታቸው፣ በተግባራቸው፣ በስነ ምግባራቸው አሳማሪዎች የሆኑትን ሊያበስር የወረደ መጽሐፍ ነው። ኢነ አለዚነ ቃሉ ረቡና አላህ እነዚያ ጌታችን አላህ ነው ያሉ፣ ሱመ እስተቃሙ ከዛም እምነታቸው ላይ ቀጥ ያሉ፣ ያላወላወሉ፣ ያዝለቅቅ ያላደረጉ፣ ፈላ ኸውፉን ዐለይሂም አኺራ ላይ ቀብር ውስጥ በዱንያ ሕይወታቸው ፍርሃት የለባቸውም፣ አይፈሩም፣ አይጨነቁም። ወላ ሁም የሕዘኑን ዱንያ ላይ ጥለውት በሚሄዱ ጸጋም አያዝኑም፣ ጥለውት ለሄዱ ቤተሰብም አይጨነቁም። ኡላኢከ ይሄን መስፈርት ያሟሉ ብቻ አስሓቡል ጀነህ እነሱ ናቸው የጀነት ጓዶች ባለቤቶች። ኻሊዲነ ፊሃ ጀነት ውስጥ በጸጋ በሰላም ለዘላለም ነዋሪዎች ሲሆኑ ጀዛአን ቢማ ካኑ ያዕመሉን ይሄን ያገኙት ይሰሩት በነበረው መልካም ስራቸው በኢማንና በኢስቲቃማቸው ምክንያት ነው። ሱረቱ አልአሕቃፍ መጀመሪያ አካባቢ ከወረዱ የመካ ሱራዎች ስትሆን በውስጧ እጅግ በጣም በርካታ ነጥቦችን ይዛለች። ከዚህም አንዱ ቁርአን የአላህ ንግግር መሆኑን የማሳወቅ ጉዳይ ሲሆን ቁርአን የአላህ ንግግር አይደለም፣ ነቢ ሙሐመድም ትክክለኛ መልእክተኛ አይደለም ለሚሉ ሰዎች በአቅል በእውቀት መልስ የሚሰጥባት ሱራ ነው። አቅል ያለው ሰውም በአቅል አገናዝቦ የቁርአንን እውነተኝነት የነቢ ሙሐመድን ነብይነት የሚረዳባት፣ በዋህይ የሚያምንም በእውቀት የሚያምንም እንደዚሁ በቂ እውቀት የዋህይ ማስረጃ የተዘረዘረባት ሱራ ስትሆን በየመሃሉ ስለ ደጋግ የአላህ ባሮች፣ ስለ እምቢባዮች የተነገረባት ሱራ ናት። ሱራዋን ያብራራን ከ10ኛው አንቀጽ ላይ ደርሰናል። ቁል አረአይቱም ነቢያችን ሆይ በል አረአይቱም እናንተ ከሃዲያን እምቢባዮች እስቲ ንገሩኝ ምን ትላላችሁ? إن كان من عند الله ይህ ቁርአን እናንተ ስትፈልጉ ድግምት ነው፣ ስትፈልጉ ግጥም ነው፣ ስትፈልጉ የድሮ ሰዎች ታሪክ ነው፣ እያጻፈ ነው የሚያመጣው፣ ሰው ነው የሚያስተምረው እያላችሁ የምታጣጥሉት ቁርአን إن كان من عند الله የወረደው ከአላህ ዘንድ ቢሆንና وكفرتم به እናንተ አጋሪያን ከሃዲያን ከአላህ ዘንድ የወረደ ከመሆኑ ጋር እናንተ ክዳችሁበት እሱ አላምንም ብላችሁ وشهد شاهد من بني إسرائيل على مثله እናንተ የእስራኤል ዝርያ ነን የያዕቁብ የኢስሐቅ ልጆች ነን ትላላችሁ። ከያዕቁብ ከኢስሐቅ ዘር የሆኑት ሙሳ፣ ዒሳ እነሱ ላይ በወረደው መጽሐፍ ስለ ቁርአን ተናግረዋል። ቁርአንን ይዞ ስለሚመጣው ነቢይም ተናግረዋል። እዛ ላይ በተነገረው መሰረት ወሸሂደ ሻሂዱን መስካሪ ቢመሰክር ከእስራኤል ልጆች የሆነ የአይሁድ ዘር የሆነ የሙሳ የዒሳ ተከታይ የሆነ መስካሪ አላ ሚስሊሂ በብጤው ወይም በእርሱ በቁርአን ከአላህ ዘንድ የወረደ መሆኑን ቢመሰክር ውስጡ ላይ ያለው ሐቅ ነው ዋሕይ ነው ቢል ፈአመነ ዋሕይ ነው ሐቅ ነው ብሎ መስክሮም ራሱም አስከትሎ በተግባር በቁርአን ቢያምን ቁርአንን ይዘው በመጡት ነቢ ሙሐመድ ቢያምን ወስተክበርቱም እናንተ ግን ሐቁን አልቀበለም ብላችሁ ብትኮሩ የራሳችሁን ሃይማኖት ተከታይ የራሳችሁ ዘር የአይሁድ ዘር አባል የሆነ ሰው ከማመኑ ጋር አላምንም ብትሉ የእናንተ ፍርዳችሁ ምንድን ነው? ተቅዲር አለ እዚህ እነ ሐሰን አልበስሪ ሌሎችም የቀደሩት እናንተ ጠማሞች አይደላችሁም ታዲያ? እናንተ በዳዮች አይደላችሁም ታዲያ? እስከ ዛሬ አዲስ ነገር ነው፣ እንዲህ ነገር አይታወቅም፣ ሙሐመድ ቀጥፎት ነው ነበረ የምትሉት። ግን ቁርአን ቅጥፈት እንዳልሆነ የእስራኤል ዝርያ የሆነ የሙሳ ተከታይ የሆነ ተውራትን ያነበበ ሰው ይሄ እኮ እውነት ነው ልክ ነው አለ ብሎም አላበቃም፣ አመነ። እናንተ ግን የሙሳ ተከታይ ነኝ ሙሳ ላይ በወረደው መጽሐፍ ማምን ነኝ ከማለታችሁ ጋር አይ ካላችሁ ከኮራችሁ እናንተ ጠማሞች ናችሁ። ከእናንተ በላይ ጠማማ የለም፣ ከእናንተ በላይ በዳይ የለም። አላህ ደግሞ إن الله لا يهدي القوم الظالمين በዳይ ሰዎችን በዳይ ህዝቦችን አይመራም። ራሳቸው የሚበድሉ ነፍሳቸውን በወንጀል የሚበድሉ የሰው ልጆች የሚበድሉ አላህ አይመራቸውም አያቃናቸውም። وشهد شاهد من بني إسرائيل على مثله على مثله ማለት صلة ነው፣ عليه ማለት በሱ ማለት በቁርአን በራሱ ማለት አሊያ ደግሞ ልክ እንደ ቁርአን ከሰማይ የወረደ በሆነው መጽሐፍ በተውራት የሚያምን ሰው ተውራት የሙሳ ንግግር ነው ብሎ እንዳመነው ሁሉ በተውራት እንደማምነው በዚህም አምናለሁ ብሎ የመሰከረ ከመሆኑ ጋር ማለት ነው። እውቀት ስላለው በመጀመሪያው ነቢይ ስለሚያምን የመጀመሪያውን ከሙሐመድ በፊት የነበሩ ነቢያትን መጽሐፍ ስለሚያውቅ በእነዚያ ባለፉ መጽሐፍት የተነገረውን ሐቅ አምኖ ተቀበለ። ወስተክበርቱ እናንተ ግን ኮራችሁ፣ በጅህልናችሁ ባላዋቂነታችሁ ምክንያት። ኩራት ነቢዩ ሰላቱ ወሰላም እንደፈሰሩት በጠሩል ሐቂ ገምጡ ናሲ ወገምጡ ናስ፣ ሰዎችን መናቅ ዝቅ ማድረግና ሐቅን ሐቅ መሆኑን እያወቁ አልቀበልም አልከተልም ማለት ነው ብሏል ነቢዩ ሰላቱ ወሰላም። ጥሩ ልብስ መልበስ፣ ጥሩ ጫማ መጫማት፣ ጥሩ ሐያት መኖርና መምራት አይደለም ኩራት የሚባለው። ኩራት ሐቅን ሐቅ መሆኑን ያወቁ አልቀበልም ማለት እና የሰው ልጆችን ዝቅ አድርጎ ማየት ነው ብለዋል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ትክክለኛ ነቢ መሆናቸውን ቁርአን የአላህ ንግግር መሆኑን እነሱ ዘንድ አዋቂ የሚባሉ ሰዎች ከመመስከራቸው ጋር ከማመናቸውና ከሙስሊሞች ከመቀላቀላቸው ጋር አይ እኔ አላምንም ካላችሁ እናንተ በዳዮች ናችሁ፣ ኩራትን የከለከላችሁ፣ አላህ ደግሞ በዳይን አይመራም አያቃናማ። ብዙ ሰዎች ሐቅ ግልጽ ከመሆኑ ጋር ሐቅን መቀበል አሻፈረኝ ይላሉ። ዱንያዊ ጥቅምን በማስቀደም በማስበለጥ ሐቅን ከተከተልኩ ተከታይ አጣለሁ፣ ስልጣኔን አጣለሁ ብሎ በመፍራት አሊያ ደግሞ ሰው ምን ይለኛል ብሎ በመስጋት እስከዛሬ የነበርኩበት መንገድ አባት አያቶቼ ያለፉበት መንገድ ስህተት ነው፣ በስህተት እስካሁን ቆየ፣ አያቶቹ ቤተሰቦቹ በስህተት ነበሩ እንዲባልና እኔ ከዛ ተነጥዬ ወጥቼ እነሱን ማስወቀስ አልፈልግም የሚሉ ብዙ ሰዎች አሉ። አቡ ጣሊብ የነቢዩን ሰለላሁ ዐለይሂ ወሰለም ትክክለኛ ነብይነት ከማመኑ ከማወቁ ከነቢዩ ሰላቱ ወሰላምና ለሌሎችም አማኞች ከመከላከሉ ጋር እንዳያምን ያደረገው አባት እናቶቼን አያቶቼን ማሰደብ አልፈልግም፣ የእነሱን መንገድ ትቼ እምነቴን ቀይሬ ብሏል። አሁንም ባለንበት ዘመን ብዙ ሰዎች አኼራን በመርሳታቸው በዱንያ ጊዜያዊ ሕይወት በመታለላቸው ምክንያት በሚገባም ለራሳቸው የሚበጅን ነገር ቆም ብለው ባለማሰባቸው ምክንያት ሐቁ እውነቱ የት እንዳለልባቸው ያወቀ እስከዛሬ የኖርኩበትን አልተውም፣ ከመንደሬ ከሀገሬ ሰው አልለይም ይላሉ። ይሄ ከኢማን ማጣት መድከም በፊት የአቅል ድክመት ነው። የሰው ልጅ ሲሞት ከሰዎች ጋር የነበረው ግንኙነት ሙሉ በሙሉ ይቋረጣል። አባት አይጠቅም፣ አያት አይጠቅም፣ ዘመድ አይጠቅም፣ ጎረቤት አይጠቅም። የሚጠቅመው መልካም ስራ ላይ የተመሰረተ ኢማን ብቻና ብቻ። وشهد شاهد من بني إسرائيل على مثله ከበኒ እስራኤሎች በአምሳያው በብጤው ወይም በእርሱ በቁርአን መስክሮ ሳለ ቁርአን ልክ ነው ወሕይ ነው ብሎ ሳለ የሚለው ላይ ማን ነው ይሄ መስካሪ? የተለያዩ አቅዋሎች አሉ። ቁርአን ላይ ስሙ አልተጠቀሰም። የቁርአንን ሐቀኝነት በድፍረት በጀግንነት የአይሁድ እምነት የሚከተል ከመሆኑ ጋር የአይሁዶችን ተንኮል ቀጣፊነት ከማወቁ ጋር ሙሐመድ ይዞት የመጣው ሐቅ ነው፣ ቁርአን የአላህ ንግግር ነው፣ ወሕይ ነው ብሎ የመሰከረ ሰው አለ። አንድ ግለሰብ ብቻ ስላልሆነ ግን ቁርአን የግለሰቡን ስም አልጠራም። ብዙ ጊዜ ቁርአን እውነቶችን፣ እውነታዎችን፣ ሐቂቃዎችን፣ መልእክቶችን ከግለሰብ ጋር አያይዝም። ለሁሉም ትምህርት እንዲሆን መነገር ያለበትን ነገር በጥቅሉ ነው የሚነግረው። መተቸት ያለበትን ነገር በጥቅሉ ነው የሚተቸው። አልፎ አልፎ የግለሰቦችን ስም የፊርዓውንን የአቡ ለሃብን ሊያነሳ ይችላል። ያም ቢሆን ለአቡ ለሃብና ለፊርዓውን ብቻ አይደለም። ተመሳሳይ ጥፋት ላጠፉ በሙሉ ማስተማሪያ ማስጠንቀቂያ የሚሆን ወሸሂደ ሻሂዱን የተባለው አብዛኞቹ ኢብኑ ሲሪንን ጨምሮ ሌሎችም በርካታ ታቢዕዮች ከዛም በኋላ ያሉ የተፈለገበት አንድ ግለሰብ ነው ብለው ስም ጠርተዋል። ነገር ግን በየአካባቢው ደፍረው እስከዛሬ የነበርንበት ስህተት ነው፣ ኢስላም ቁርአን ሐቅ ነው ብለው የመሰከሩ አሉ። ይሄ አንቀጽ እነሱንም ጭምር ያካትታል። ቀታዳና አልደሓክ፣ ኢብኑ ሲሪን ሌሎችም ሁወ ዓብዱላሂ ኢብኑ ሰላም ብለዋል። ከእስራኤል ዝርያ የሆነ የአይሁድን እምነት የሚከተል አይሁዶች ዘንድ የተከበረ ዓለምነቱ የተመሰከረለት ዓብዱላህ ብን ሰላም የሚባል ሰው ነበር። በዚህ አንቀጽ የተፈለገው እሱ ነዋ። የነቢን ዓለይሂ ሰላቱ ወሰላም ነቢይነት የቁርአንን ሐቀኝነት እውነተኝነት መስክሯል፣ አምኗል። ሌሎች አይሁዶች ደግሞ ኮርተዋል፣ አናምንም ብለዋል። ኢብኑ ከቲር ረሕመቱላሂ ዐለይህ ወሃዘ ሻሂዱ እስሙ ጂንሲን የዑሙ ዓብደላህ ብነ ሰላምን ወገይረሁ ብለዋል። መስካሪ መሰከረ የሚለው የተለያዩ ምስክሮችን ሰብስቦ ሊይዝ የሚችል እስም ጂንስ ነው። ዓብዱላህ ብኑ ሰላምንም ሌሎችንም ያካትታል። ምንም እንኳ አንቀጹ የወረደው ሱራው የወረደው መካ ነው ቢባልም በሁሉም ዑለሞች ስምምነት ዓብዱላህ ብኑ ሰላም የሰለመው ነቢ ወደ መዲና ከተሰደዱ በኋላ ቢሆንም ከዓብዱላህ ብኑ ሰላም በፊትም ከዓብዱላህ ብኑ ሰላም በዓብዱላህ ብኑ ሰላም ጊዜም ከዛ በኋላም የመሰከሩ ሰዎች አሉ። ሐቁን በግልጽ በይፋ የተናገሩ ዓብዱላህ ብኑ ሰላምም ሌሎችም እዚህ ውስጥ ይገባሉ። ከአነስ ብኑ ማሊክ እንደተነገረው ዓብዱላህ ብኑ ሰላም የመዲና አይሁዶች አዋቂና መሪ ነበር። ነቢ ሰላቱ ወሰላም መዲና መምጣታቸውን ሲሰማ የሙሳን ያለፉ መጽሐፍትን የሚያነብ ሰው ነበርና ስለ ነቢ ምልክት ሰምተዋል። ነቢዩ መዲና ገቡ ሲባል ማሳ ነበረው። ማሳ ውስጥ ስራ እየሰራ ነበር። የነቢ መምጣት ሲሰማ ፈጥኖ ወደ ረሱሉ ዓለይሂ ሰላቱ ወሰላም ሄዶ አሕዋላቸውን አየ፣ ሁኔታቸውን አየ። ፊታቸው የውሸታም ፊት እንዳልሆነ አወቀ። ገና ከሳቸው እንደተጠጋሁኝ ቀድሞ ካፋቸው የወጣው ከኔ ጆሮ የገባው የሰው ልጆች ሆይ ምግብን መግቡ፣ ዝምድናን ቀጥሉ፣ ሰላሙ ዓለይኩም ማለትን አብዙ፣ ሌሊት ላይ ተነስታችሁም ሶላት ስገዱ፣ በሰላም ጀነት ትገባላችሁ የሚል ንግግር ነው የሰማሁት። የሰላም ነቢይ ናቸው። ወደ ሰላም የሚጣሩ ነቢይ ናቸው። የራሕመት ነቢይ ናቸው። የሰው ልጆችን አብሉ፣ ዝምድናን ቀጥሉ፣ ሰላም ዓለይኩም ማለትን አብዙ፣ ውጫዊ ዒባዳ እንደምታበዙት የግል ዒባዳ የሚኖራችሁ ሌሊት ላይ ተነስታችሁ ስገዱ፣ በሰላም ጀነት ትገባላችሁ ሲል ሰማ። በነቢይነት በኑቡዋ የበራ ፊታቸውን የዋሕይ የሕክማ የጥበብ ንግግር የሚናገር ምላሳቸውን አይቶ ሰምቶ አምኗል። ነገር ግን ከማመኑ በፊት إني سائلك عن ثلاث لا يعلمهن إلا نبي፣ እኔ ሶስት ጥያቄ ጠይቅሃለሁ አላቸው ነቢ ዓለይሂ ሰላቱ ወሰላም። እነዚህ የሶስት ጥያቄዎችን መልሶች ነቢይ የሆነ ሰው እንጂ አይመልስም፣ አያውቅም። فما أول أشراط الساعة፣ ቅያማ ምልክቶች አሏት። የመጀመሪያው ትልቅ የቅያማ ምልክት ምንድን ነው? አንደኛ ጥያቄ ነው። የነቢይነት መፈተኛ። አዋቂ ምድር ላይ ያሉ አዋቂዎችን ሁሉ አዋቂ እየጠየቀ ነው። የአዋቂ ጥያቄ ሊመለስ ይገባዋል፣ መመለስ ያለበትም። ሁለተኛው የጀነት ሰዎች ጀነት እንደገቡ ቀድሞ የሚያፈጥሩበት የሚቀምሱት ምግብ ምንድን ነው? የጀነት ሰዎች ለመጀመሪያ ጊዜ የሚበሉት ምግብ ምንድን ነው? ሕፃን ልጅ ሲወለድ መች ነው አባቱ የሚመስለው? መቼስ ነው እናቱ የሚመስለው? እነዚህ ሶስት ጥያቄዎችን ከመለስክ እውነትም ነብይ ነህ፣ ነብይ እንጂ ይሄን አያውቅም አለ። ነብዩ ሰለላሁ ዐለይሂ ወሰለም ወማ የንጢቁ ዐኒል ሀዋ ኢን አተቢዑ ኢላ ማ ዩሓ ኢለየ፣ ትናንት ባሳለፍነው አንቀጽ ከአላህ ዘንድ የወረደውን ብቻ ነው የምከተለው ብለዋል። በንግግርም በተግባር። أخبرني بهن جبريل آنفا፣ ጥሩ ሰዓት ላይ ነው የጠየቅከው። እነዚህን ሶስቱንም ቅድም ጅብሪል ነግሮኛል አለ። ቀደም ሲል የሶስቱንም ምላሽ ጅብሪል ነግሮኛል አለ። ከራሳቸው የሚናገሩት ነገር የለም። ይሄንም በግልጽ ይናገራሉ። አውቃለሁ አይሉም ነብዩ ሰለላሁ ዐለይሂ ወሰለም። አላህ ያሳወቀኝን ነው ማደርሰው ነው የሚሉት። አውቃለሁ ይሄን ድሮ ማውቀው ነው አላል ዓለይሂ ሰላቱ ወሰላም። ጅብሪል የሚለውን ሲሰማ ዛከ ዐዱውል የሁዲ ሚነል መላኢካ፣ ጅብሪል አልክ እንዴ? ይሄማ ከመላእክት ውስጥ የአይሁዶች ጠላት እኮ ነው ጅብሪል። አይሁዶች ዘንድ የሚታመንበት ነገር። ወደ ሙሐመድ የሚመጣው የመላኢካ መልእክተኛ ኢስራፊል ቢሆን እናምን ነበር አለ። ጅብሪል ነው ወደ አንተ የሚመጣው፣ እሱ ደግሞ የእኛ ጠላታችን ነው። يأتي بالحرب ብለው ማይመስል ማይሆን ምክንያት አቀረቡ። ነቢ ሰላቱ ወሰላም ጅብሪል ነግሮኛል ሲሉት ጅብሪል አልክ እንዴ? ጅብሪል እኮ የአይሁዶች ጠላት ነው፣ ጠላታችን ነው አላለም። እሱ አዋቂ ነው ረዲየላሁ ዐንሁ። የአይሁዶች ጠላት ምንም እንኳ ከነሱ ጋር አብሮ ቢኖርም መጥላት ያለበትን የሌለበትን ያውቃል። ሙሳ የጅብሪልን ጥላቻ አላስተማሩም። ዒሳ የጅብሪልን ጥላቻ አላስተማሩም። ወደ ዒሳም ወደ ሙሳም ወህይ ያመጣ የነበረው ጅብሪል ነው። አይሁዶች ብዙ ነገሮች ላይ ለውጥ እንዳደረጉት የዒሳን የሙሳን ዲን እንደቀየሩት ምድርን ከማበላሸት አልፈው ሰማይ ወጥተው ለማበላሸትም ጅብሪል ጠላታችን ነው ማለት ጀምረዋልና ይሄ የኛ ጠላት ነው አላለም አብዱላህ ረዲየላሁ ዐንሁ። ይልቅ ይሄ አይሁዶች እኮ ጠላታችን ነው የሚሉት መላኢካ ነው አሉ። ነቢ ሰለላሁ ዐለይሂ ወሰለም ከዚሁ ማስተካከሉን ጀመሩ። የቁርአን አንቀጽ አነበቡለት። قل من كان عدوا لجبريل فإنه نزله على قلبك بإذن الله። የጅብሪል ጠላት ነኝ የሚል ካለ ጅብሪል በአላህ ፈቃድ ነው ቁርአንን ልብህ ላይ ያወረደው፣ መልእክተኛ ነው፣ አላህ አውርድ ነው ያለው። ያለ አግባብ ቢጠሉት የሚጎዱት እነሱ ናቸው። ሙእሚኖች ጅብሪልን ይወዳሉ። ሙእሚኖች ጅብሪልን ይወዳሉ። ጅብሪልም ሙእሚኖችን ይወዳል። ካፊሮች ጅብሪልን ይጠላሉ፣ ጅብሪል ደግሞ ካፊሮችን ይጠላል። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ወደ መልሶች ገቡ። የመጀመሪያው ትልቅ የቅያማ ምልክት ሰዎችን ከምስራቅ ወደ ምዕራብ የሚነዳ እሳት መፈጠሩ ነው ብለዋል። ይሄ ከትልቅ የቅያማ ምልክቶች መሃል አንዱ ነው። ሰዎችን ወደ መሰብሰቢያቸው ወደ ቅያማ ሜዳቸው የሚሰበስብ የሚነዳ እሳት ይፈጠራል። ሁለተኛው የጀነት ሰዎች ጀነት እንደገቡ ምንድን ነው የሚበሉት ብለሃል። ፈዚያደቱ ከቢድ ልሑት ወፊ ሪዋየቲን ከቢድ ኑን፣ ሑት ወይም ኑን ትልቅ አሳ ማለት ነው። የጀነት ሰዎች ጀነት እንደገቡ የአሳ ጉበት ላይ ተጨማሪ ሌላ ከላይ ተለጥፋ የምትገኝ ጉበት አለች። እሷን ነው የሚበሉት። ጉበት ላይ የሚለጠፍ ሌላ ተጨማሪ ጉበት ለምን በዚህ መልኩ ተነገረ? ጉበት ለምን ተመረጠ? ዱንያ ላይ ሁሉ ሰው ላይወድ ጥቅሙን ላያውቅ ላይጓጓለት ይችላል። ነገር ግን ለሰው ልጆች ካለው ጥቅም አንፃር የሚያውቁ ሰዎች ዘንድ የዱንያውን እንኳ ብንተው አኼራ ላይ እዚህ ዱንያ ላይ ስም ብቻ ነው ያለው። አንዳንድ ነገሮች የሚመሳሰሉት በስም የአኼራው ከዱንያ በምንም አይገናኝም። እዚህ ያሉ አንዳንድ የምግብ አይነቶችን ሰዎች ላይ ወዱ ይሄ ምኑ ያጓጓል ሊሉ ይችላሉ። የአኼራው እንደዛ አይደለም። ነገር ግን እዚህ ዱንያ ላይም ቢሆን ለሰው ልጆች የሚጠቅምን ነገር ነው አላህ ብሉ ብሎ የፈቀደውና የዚያደቱ ከቢድል ሑት ማለት ተጨማሪ ከጉበት ላይ የሚገኝ የጉበት ቁራጭ ማለት ሲሆን وهي في المطعم في غاية اللذة ኢብኑ ሐጀር አስቀላኒ እንዳሉት ጣዕሙ በጣም የሚጥም ሲበላ የሚቀል የሚበላ ምግብ ነው። ጀነት እንደገቡ በአሳ ጉበት ነው የሚያፈጥሩት። ሁለተኛው ጥያቄ በዚህ መልኩ ተመለሰለት። ሶስተኛው ጥያቄ መቼ ነው የሚወለድ ህፃን አባቱን የሚመስለው፣ መቼስ ነው እናቱን የሚመስለው ለሚለው ወኢዛ ሰበቀ ማኡ ረጁሊ ማአል መርአቲ ነዘዐ አልወለድ፣ የወንድ ልጅ የዘር ፈሳሽ ቀድሞ ከወጣ አባቱን ይመስላል። የሴት ልጅ የዘር ፈሳሽ ደግሞ ቀድሞ ከወጣ እናቱን ይመስላል። ይህ ቡኻሪ ዘገባ ነው። ሙስሊም በዘገቡት የወንዱ የዘር ፈሳሽ ከቀደመ ወይም በመጠን ከበዛ ወንዱን ይመስላል።
የአባቱን ወንድሞች ይመስላል፣ አጎቶቹን ይመስላል። የሴቷ የዘር ፈሳሽ ከበዛ ከቀደመ እናቱን ይመስላል፣ አሊያ ደግሞ የእናቱን ዘመዶች ይመስላል በማለት መለሱለት። ይህኔ ሶስቱም መልስ ትክክል ሆኖ ሲያገኝ አሽሀዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ፣ ነቢይ እንጂ አይመልስም ብሏል። ትክክለኛውን ምላሽ አገኘ። ላስብበትም አላለም። ወዲያውኑ ሸሃዳ ያዘ። ከዛ በኋላ ሌላ ስራ መስራት ጀመረ፣ ዳዕዋ ጀመረ። ወዲያው ያ ረሱለላህ ኢነል የሁደ ቀውሙን ቡህቱን፣ አይሁዶች ቀጣፊ የሆኑ ህዝቦች ናቸው። መስለሜን ካላወቁ ኋላ ላይ ይቀጥፉብኛል፣ የሌለኝን ስም ይሰጡኛል፣ ስሜን ያጠፋሉ፣ ተራ ሰውን የሰለመውን ብለው ሊሉ ይችላሉ። ስለዚህ መስለሜን ሳያውቁ በፊት አይሁዶች ሲመጡ ስለ እኔ ጠይቃቸው አላቸው። እነሱም ላይ ሑጃ ለማቆም አቅል ያለውም ከእነሱ ውስጥ እንዲነቃ ባላቸው መሰረት ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ ሰላም ከኋላ እንዲሆን ደበቅ እንዲል አድርገው አይሁዶች ሰብሰብ ብለው ሲመጡ أي رجل فيكم عبد الله بن سلام፣ አብዱላህ ኢብኑ ሰላም ማለት ማን ነው ከእናንተ ውስጥ ምን አይነት ሰው ነው ያለው ቦታ ምንድን ነው ብለው ጠየቁ። قالوا خيرنا وابن خيرنا وسيدنا وابن سيدنا፣ እሱማ ከኛ ውስጥ ምርጥ ሰው ነው፣ የምርጥ ሰው ልጅም ነው፣ አለቃችን ነው፣ የአለቃችንም ልጅ ነው፣ መሪያችን ነዋል። ታዲያ እሱ ቢሰልም ምን ትላላችሁ አሏቸው። አላህ ይጠብቀዋል። እሱ አይሰልምም፣ እሱም አይበላሽ ሰው ነው፣ አላህ ይጠብቀዋል። ልክ ይሄም ብለው እንደጨረሱ አብዱላህ ብኑ ሰላም ወዲያው ሰልሞ ስራ የጀመረው ጀግና ኸረጀ ብቅ አለ፣ ወጣ። አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ አላቸው። ወዲያውኑ ቀጣፊዎች ተገልብጠው ሸሩና ወብኑ ሸሪና፣ ከኛ ውስጥ የመጨረሻ ክፉ ሰው፣ በሱም አላበቁም የክፉ ሰው ልጅ ነው። የሌለበትን ለጠፉ፣ ክብሩን ነኩ። ከቅጽበት በፊት ምርጣችን የምርጥ አባት ልጅ አለቃችን የአለቃችን ልጅ ሲሉ ነበር። ያ ይሄን ነበር እኮ ስልህ የነበረው ያ ረሱላላህ አላቸው። ሀከዛ ስሜቱን የሚከተል ሰው፣ አስቦ ማይናገር ሰው፣ በጅህልና የተዋጠ ሰው ውሳኔው ንግግሩ እንዲህ ነው። የመሰለውን ነው የሚያደርግ። መለዋወጥ መቀየር አይከብደውም። ዛሬ አንድ አቋም ነገ ሌላ አቋም ይኖራል። የሰው ልጅ እንዳያወላውል የሚያግዘው የሚያደርገው እውቀት ነፍስን ስሜትን ከመከተል መጠንቀቅ። አንድ ዓሊም ነበሩ። ከአንድ ጃሂል ጋር ያወሩ፣ አንተ ልበልህ ወይስ አንቱ አላቸው። ጥያቄው ራሱ የጃሂል ጥያቄ ስለሆነ ለጊዜው አንቱ በለኝ፣ ነገ ስኻልፍህ ብዙ ነገር አይሆንም ስልህ አንቱታውን ትተኸው ወደ አንተ ስለምትወርድ ዛሬ አንቱ ካላልከኝ ነገ ስንጣላ አንቺ እንዳትለኝ ዛሬ አንቱ በላል። ዛሬ አንቱ በል የማይቀር ነው። ጃሂልና ዓሊም በብዙ ነገር ጃሂሉ ጅህልናውን አውቆ ለመማር ከጅህልና ለመላቀቅ ካልመጣ በብዙ ነገር ይጋጫል፣ ያስቸግራል፣ ይኻልፋል፣ ይገለበጣል። ሌላ የሰው ልጅ አላህ ተባረከ ወተዓላ ሙሉ የሚያደርገው በዕልም ነው። አቅል ሰጥቻችኋለሁ እንደፈለጋችሁ ኑሩ አላለም። አልረሕማን ዐለመ አልቁርአን ኸለቀ አልኢንሳን ዐለመሁ አልበያን። ከሰውነት በፊት ዕልምን አስቀድሟል አላህ። ሰው ሰው ሊሆን የሚችለው ሙሉ ሊሆን የሚችለው በዕልም ነው። ጽናት ሊያገኝ የሚችለው በዕልም ነው። ዓሚር ኢብኑ ሰዕድ ብን አቢ ወቃስ ረዲየላሁ ዐንሁ ከአባቱ ይዞ እንዳስተላለፈው ረሱሉ ዓለይሂ ሰላቱ ወሰላም ማንንም በሕይወት ያለ ምድር ላይ የተራመደ እገሌ የጀነት ነው ሲሉ አልሰማሁም አብዱላህ ብኑ ሰላምን እንጂ። አብዱላህ ብኑ ሰላምንም አስመልክቶ ነው ወሸሂደ ሻሂዱ ሚን በኒ እስራኤል ዐላ ሚስሊሂ የሚለው አንቀጽ የወረደው ብለዋል። ይሄ ሌላ የሶሓባ ተፍሲር ነው። ቁርአን ሐቅ መሆኑን ከእስራኤል ዝርያዎች ከአይሁድ ህዝቦች የሆነ አዋቂ የሆነ ሰው መስክሯል። እናንተ ታዲያ ምን ነው የሙሳ ተከታይ ነኝ እያላችሁ የሙሳን ዲን የሚያውቅ ሰው ከመመስከሩ ጋር እምቢ አላችሁ፣ ኮራችሁ ብሎ አላህ ወቅሷል። እዚህ ላይ መስካሪ የተደረገው አብዱላህ ብን ሰላም ነው። አብዱላህ ብን ሰላም ደግሞ ነቢ ዓለይሂ ሰላቱ ወሰላም በሕይወት ያለ ቆሞ እየሄደ በጀነት የመሰከሩለት ሰው ነው አሉ። ሌላኛው በጀነት የተመሰከረላቸው ሳዕድ ማለት ሳዕድ ብን አቢ ወቃስ ነቢዩ ማንንም በሕይወት ያለ እሱ የጀነት ነው ሲሉ አልሰማሁም፣ አብዱላህ ብኑ ሰላምን እንጂ አሉ። ሌሎች عشرة المبشرين እነ አይሻ እነ ዑካሻ አሉ አይደለም ወይ እንደሆነ ሳዕድ የሰሙት ያኔ ይሄን ንግግር ሲናገሩ እስከዛ ድረስ ከነቢ የሰሙት ወይም እሳቸው ጋር የደረሰው በሕይወት ላለ ሰው ሲመሰክር ለአብዱላህ ብኑ ሰላም ነው ለማለት እንጂ ሌላ በጀነት የተመሰከረለት ሰው የለም ማለት አይደለም። ሰሓቦች የሚያውቁትን ከነቢ የሰሙትን ነው የሚናገሩት። إن الله لا يهدي القوم الظالمين፣ አላህ ተባረከ ወተዓላ ዛሊም የሆኑ በዳይ የሆኑ ሰዎችን አይመራም። ከዙልም አንዱ ሐቅን ያወቁ አልቀበልም ማለት ነው። እናንተ ዛሊሞች ናቸው። እንደው ችግሩ ያለው ቁርአን ላይ እስላም ላይ ሳይሆን እናንተ ጋ ነው። ዙልም ማለት አንድን ነገር ያለ ቦታው ማስቀመጥ፣ ትክክል ያልሆነ ውሳኔ መወሰን፣ ትክክለኛ ያልሆነ አቋም መያዝ፣ እዛ ላይ ችክ ማለት አቋምህን መቀየር ያለበት ሰዓት ላይ በምክንያት በማስረጃ ቀይር። ከዙልም አንዱ መኩራት ነው። ሐቅን አልቀበልም ለሐቅ አልሸነፍም ማለት ነው። ዙልም በደል ሂዳያን ይከለክላል፣ ሐቅን እንዳይከተሉ ያደርጋል። ራሱን የሚበደል ሰው ሐቅን ባለመቀበል ወንጀልን ባለመተው ራሱን የሚበደል ሰው ሂዳያን ይከለከላል። ሂዳያን የሚፈልግ ሰው መቀናት፣ መቃናት፣ መመራት የሚፈልግ ሰው ሁሉንም አይነት ዙልም በደል መተው አለበት። ራሱን በወንጀል ከመበደል አብረውት ያሉ የሰው ልጆችን ከመበደል ሊርቅ ሊጠነቀቅ ይገባል። የበደል ሁሉ በደል ሽርክ ነው። ነቢይን ዓለይሂ ሰላቱ ወሰላም መከተል ትቶ ስሜትን መከተል፣ መጥፎ የሆኑ ባህልና ልማዶችን መከተል፣ ከነቢዩ ሰላቱ ወሰላም ንግግር ይልቅ የፈላስፋ የተራ ሰው ንግግር አስቀድሞ ሐዲስን መመለስ ነው። እዚህ ዱንያ ላይ ያልተመራ የቁርአንን መንገድ የነቢያትን መንገድ ያልተከተለ አኼራ ላይ የጀነት መንገድ ሊመራ አይችልም። ሁለቱ የተያዙ ናቸው። እዚህ ዱንያ ላይ የሐቅን መንገድ ያልተከተለ ወደ ሐቅ ያልተመራ ለመስተካከል ለመቃናት ያልጣረ ዋጋ ያልከፈለ ሂዳያን ሊያገኝ የጀነትን መንገድ ሊጓዝ አይችልም። ለዚህም ነው የጀነት ሰዎች ጀነት ሲገቡ አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ ይላል። እዚህ ዱንያ ላይ ያልተመራ አኼራ የጀነትን መግቢያ በሩን መንገዱን ሊያውቀው አይችልም። ሂዳያን የዱንያን መስተካከል የአኼራን የጀነት በር ከሚከለክሉ ነገሮች አንዱ ዙልም ነው። ዙልም ደግሞ የቅያማ ቀን ጨለማ ውስጥ ይከታል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢያኩም ወዙልመ፣ ዙልምን በደልን ተጠንቀቁ፣ ነፍሳችሁን አትበድሉ፣ ቤተሰብን አትበድሉ፣ ጎረቤትን አትበድሉ፣ እንስሳትን አትበድሉ። አይ ያላችሁ እንደሆነ እዚህ ዱንያ ላይ በዳይ የሆነ ሰው አኼራ ላይ ጨለማ ውስጥ ይገባል። በብርሃንም አይቻል አስፈሪ ሀገር ነው አኼራ ማለት አይደለም በጨለማ። ወቃለ አለዚነ ከፈሩ እነዚያ የካዱ አሉ፣ እነዚያ የካዱ አይሁዶች ሙሽሪኮች አሉ ሊለዚነ አመኑ ለእነዚያ ያላመኑት ለው ካነ ኸይረን ሙሐመድ ይዞት የመጣው ዲን ቁርአኑ በቁርአን ማመን በሙሐመድ ማመን ኸይርና መልካም ቢሆን ማ ሰበቁና ኢለይሂ እነ አብዱላህ ብኑ ሰላም እነ ቢላል እነ ሱሀይብ እነ ዐማር ብኑ ያስር ባልቀደሙን ነበር፣ እኛ እንቀድማቸው ነበር። ከቀታዳ እንደተነገረው ይሄ የወረደው የመካ ሙሽሪኮች ላይ ነው። አምባገነኖች፣ ኩራተኞች በሙሐመድ ያመኑ አቅመ ደካሞች ናቸው፣ ድሃዎች ናቸው፣ የግመልና የበግ ጠባቂዎች ናቸው። ለው ካነ ኸይረን ሙሐመድ ጋር ያለው እምነት ቁርአን ኸይር ቢሆንማ እነሱ ባልቀደሙን ነበራ። ለነሱ ብቻ ለመካ ሙሽሪኮች ብቻ የወረደ አንቀጽም አይደለም። ከመካ ዙሪያ የነበሩ ለገጠፋኖች፣ ለሌሎችም የአረብ ጎሳዎች መዲና አካባቢ ለነበሩ አይሁዶችም ጭምር የወረደ ብለዋል። ይሄ ደጋግመዋል። አብዱላህ ብኑ ሰላም ሸረኛ ነው፣ ክፉ ሰው ነው አሉ ሲሰልም ጊዜ። ጥሩ ሰው ቢሆን ይሄ መሐመድ ይዞት የመጣውም ጥሩ ቢሆን እኛ እንቀድመው ነበር። ቢላል፣ አማር፣ ያሲር ከማመናቸው በፊት እኛ እናምን ነበር ኸይር ቢሆና። ይሄ ወሬ ብቻ ነው። ከመቼ ጀምሮ ነው ሸረኞች ወደ ኸይር የሚቀድሙት? ከመቼ ጀምሮ ነው መጥፎ ሰዎች፣ ክፉ ሰዎች ኸይር ላይ ቀዳሚ የሚሆኑት? በምንስ ምክንያት ነው? ነፍሳቸው ከሙእሚኖች የበለጠ ንጹህ ሆና ነው?
አቅላቸው አላህ ተባረከ ወተዓላ ለኢማን ካበቃቸው ሰዎች የበለጠ የሚያስብ ሆኖ ነው ወይስ ሂዳያ በእነሱ እጅ ሆኖ ነው? ኸይር ቢሆን እኛ እንቀድም ነበር የሚሉት። ኸይርን የፈለገ አላህ ይሰጠዋል፣ ከሸር የተጠነቀቀ አላህ ያርቀዋል። ሐዲስ ላይ እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም ኸይርን የፈለገ የጓጓለት አላህ ኸይርን ይገጥመዋል፣ ያገናኘዋል ከኸይር ጋር። ሸርን የፈራ የራቀ ደግሞ አላህ ከሸር ያርቀዋል። ኩፍርን ቢፈሩት ቢጠሉት፣ ሂዳያን እስላምን ኢማንን ቢፈልጉት ቢጓጉለት አላህ ይወፍቃቸው ነው። አቡ ለሀብ እዛው መካ ካዕባ ዙሪያ ኖሮ አላመነም፣ አልሰለመም። ኸይርን ስላልፈለገ ነው፣ ሐቅን ስላልፈለገ ነው። እነ ሱሀይብ ከሌላ ከሩቅ ሀገር ከኢራቅ አካባቢ ተማርከው ከሄዱበት ሀገር መጥተው አሱላቸው ሐበሻ የሆኑት እነ ቢላል በቁርአን አምነዋል፣ በነቢ አምነዋል፣ ጀነት ላይ ቦታቸውን ይዘዋል። ስለዚህ ኸይር ቢሆን አይቀድሙም ነበር። ወሬ ነው፣ ማታለያ ማጭበርበሪያ ነው። የራሱን ጉድለት ለመሸፈን የሚነገር ወሬ ብቻ ነው። አንድን ነገር እንደማይችሉት እንደማይቀበሉት የራስ እንደማያደርጉት ሲያውቁ አንዳንድ ሰዎች እሱን ማጠልሸት ይቀላቸዋል። የራሳቸው ማድረግ፣ በዛ ነገር መጠቀም፣ ያን ነገር መቀበል ሳይችሉ ሲቀሩ ያን ነገር ማጥላላት ይጀምራል። ወኢዝ ለም የህተዱ ቢሂ በቁርአን ስላላመኑ ስላልተመሩ አህለል ኢማን የኢማን ሰዎች እንዳመኑት የኢማን ሰዎች በቁርአን እንደተስተካከሉት እነሱ ስላልተስተካከሉ ስለከበዳቸው ፈሰየቁሉነ ሃዛ ኢፍኩን ቀዲም ይህ ጥንታዊ ቅጥፈት ነው ይላል። ምክንያቱም ቁርአን ኃይል አለው፣ ዓዚዝ ነው፣ አሸናፊ ነው። በልብ ብቻ አምኛለሁ ተብሎ የሚተው ነገር አይደለም። በቁርአን ካመንክ ህይወትህ መለወጥ አለብህ። ትጠጣው የነበረውን ኸምር ማቆም አለብህ። ዝሙትን መተው አለብህ። የሰው ሐቅ መቀማትን መተው አለብህ። ለእንጨት ለድንጋይ መስገድ ማቆም አለብህ። ከዚህ መውጣት አቃታቸው እነሱ። ኢና ወጀድና አባአና ዐላ ኡመህ ወኢና ዐላ አታሪሂም ሙቅተዱና ሙህተዱና። እኛ አባት እናቶቻችን አንድ መንገድ ላይ አግኝተናቸዋል። ያ መንገድ ላይ ነው የምንጓዘው፣ አንለቅማ። ሙሐመድ እኛና ባሪያዎቻችንን እኩል ያደርጋል፣ ይሄ በፍጹም አይሆንም አሉ። እንዴት እኔና ቢላል እኩል እንሆናለን አሉ እነ አቡ ጃህል። ሙሐመድ ሁሉም የሰው ልጆች እኩል ናቸው እያለ አገልጋዮቻችን እያነሳሳብን ነው አሉ። ሙሐመድ ሁሉም የሰው ልጆች እኩል ናቸው እያለ እኔና አቅመ ደካሞች ድሆች ትከሻ ለትከሻ ልንለካካ ነው አሉ። ሙሐመድ ይዞት የመጣው እውነት እንደሆነ እናውቃለን። ግን በኒ ሐሽሞች የሙሐመድ ቤተሰቦች አበሉ፣ እኛም አበላን፣ እንግዳ ተቀበሉ፣ እኛም ተቀበለን። መካሪመል አኽላቅ ላይ መልካም ስነ ምግባሮች ላይ እንደ አንገት ለአንገት የሚሽቀዳደሙ ፈረሶች አብረን የሄደን ነበር። እነሱ ብድግ ብለው ከኛ ነቢይ አለ ከእናንተ ውስጥ ነቢይ የለም አሉ። በጭራሽ በላት ይሆንብኝ አላምንም አልቀበልም አለ። ኩራት ይዞት ነው፣ ዒዛ ይዞት ነው። ኢዛ ያሉበትን መጥፎ ባህል ልማድ ለቀው ወጥተው ወደ ቁርአን መግባት ስለማይፈልጉ ወኢዝ ለም የህተዱ ቢሂ እሱ ስላልተመሩ መመራትም ስለማይፈልጉ ፈሰየቁሉነ ሃዛ ኢፍኩን ቀዲም ይህ የጥንታዊ የቆየ ቅጥፈት ነው፣ ውሸት ነው። እኛ ደግሞ ውሸት አንከተልም ማለታቸው፣ እኛ ውሸትን አንከተልም ማለታቸው፣ ውሸታሞች እነሱ ሆነው ሳል ይሄ እጅግ በጣም የሚያስጠላ ንግግር ነው። የአላህን ተባረከ ወተዓላ ንግግር አሕሰኑል ከላም አስደቁል ከላም የተባለውን የቆየ ቅጥፈት ነው ማለት እጅግ በጣም የሚያስጠላ ንግግር ነው። ግድፈቱ ያለው ጉድለቱ ያለው የእነሱ አቅል ላይ ነው፣ የእነሱ አስተሳሰብ ላይ ነው። ነገር ግን የእነሱን ጉድለት ለመሸፈን የቁርአንን ክብር ዝቅ ለማድረግ በቁርአን የሚያምኑ ሰዎችን ለማጠልሸት ይፈልጋል። ይሄ ነው ኩራት የሚባለው፣ ሐቅን ላለመቀበል ምክንያት መደርደር። ወሚን ቀብሊሂ ከሱ በፊት ከቁርአን በፊት ኪታቡ ሙሳ የሙሳ መጽሐፍ ወርዷል፣ ተውራት። ብዙ ጊዜ ከቁርአን ጋር አያይዞ አከታትሎ አላህ ተውራትን ይጠቅሳል። ከቁርአን ቀጥሎ የተሟላ ታላቅ መጽሐፍ ተውራት ስለሆነ ነው። አላህ ካወረዳቸው መጽሐፍት ውስጥ ከቁርአን ቀጥሎ ታላቅ መጽሐፍ የተሟላ መጽሐፍ ተውራት ያኔ በነበረው ይዘት መሰረት ሙሳ ላይ ሲወርድ በነበረው ይዘት መሰረት ከቁርአን ቀጥሎ ትልቅ መጽሐፍ ተውራት።
በመሰረታዊ ነገሮችም ተውራትና ቁርአን፣ ኢንጂል ወይም ወንጌልና ቁርአን በመሰረቱ ተመሳሳይ ነበሩ። የእምነት መሰረቶችን በተመለከተ ተውሂድን፣ ሞቶ መቀስቀስን፣ በስራ መጠየቅን፣ መልካም ስነ ምግባርን መላበስን፣ ፍትሃዊ መሆንን፣ ቃል ማክበርን ኢላ ገይር ዛሊክ በተመለከተ ቁርአንም ተውራትም ኢንጂልም ይስማማሉ። ወሸሂደ ሻሂዱን ሚን በኒ እስራኤል ዐላ ሚስሊሂ የተባለውም አንድም ለዚህ ነው። ቁርአንና ተውራት ተመሳሳይ ናቸው በመሰረቱ። ሙሳ ተውራት ውስጥ ያለው ሁሉ ሐቅ ነው ብሎ መስክሯል። ነቢዩ ሙሐመድ ቁርአን ውስጥ ያለው በሙሉ ሐቅ ነው ብለው መስክረዋል። ተውራት ውስጥ ካሉ መልእክቶች አንዱ ወደፊት ነቢይ ይመጣል ስሙ አሕመድ የሆነ ሙሐመድ የሆነ ተብሎ ተነግሯል። ቁርአን የመጣው ተውራት ላይ የነበረውን የዓቂዳ የአላህን ብቸኝነት፣ ሞቶ የመቀስቀስ፣ በስራ የመጠየቅ እውነትን ለማስተማር። የሙሳ መጽሐፍ ከቁርአን በፊት ወርዷል። ኢማመን ወረሕመ መሪ፣ እዝነት፣ ጸጋ ሆኖ ወርዷል ላመነበት ለተከተለው ሰው። ከመሆኑም ጋር በሱም አስተባብለዋል። ተውራትን ቀያይረዋል። የሙሳ መጽሐፍ ሲወርድ በጊዜው ኢማም ነበር፣ መሪ ነበር ለሚመራበት ሰው፣ ረሕመት ነበር ለተከተለው ሰው የአላህን ረሕመት የሚያስገኝ ነበር፣ ጸጋን ጀነትን የሚያሰጥ ነበር። ከቁርአን በፊት ተውራት ከአላህ ዘንድ እንደወረደው ከቁርአን በኋላ ተውራት፣ ኢንጂል ከአላህ ዘንድ ወርዷል። ነገር ግን እነዚህ ሰዎች ችግራቸው የቆየ ነው። ከማመን ይልቅ የሚክዱ፣ ከመታዘዝ ይልቅ የሚያምፁ የሚያስቸግሩ ናቸው። የጀነት ምግብ መጥቶላቸው በሙሳ ጊዜ የጀነት ምግብ ብሉ የተባሉ አይ አይደለም እኛ የጀነት ምግብ አንፈልግም፣ ድንች ሽንኩርት ነው የምንፈልገው ያሉ ሰዎች ናቸው። የትም ሀገር የሚገኝ ሽምብራ ነው የምንፈልገው እንጂ የጀነት ምግብ አንፈልግም፣ ሰለቸና። ስጁድ አድርጋችሁ ዝቅ ብላችሁ ጌታዬ ሆይ ማረኝ ማረኝ ያላችሁ ወደ በይተል መቅደስ ግቡ ሲባሉ ጀርባቸውን አዙረው ወደ ኋላ የሄዱ ሒጣ በሉ ወንጀላችን አራግፍልን ወንጀላችን አራግፍልን የተባሉትን ሒጣውን ሒንጣ አሉት። ሒንጣ ማለት ስንዴ ማለት ነው። ወደፊት የሄዳችሁ ተናንሳችሁ ግቡ፣ አይ ጀርባችንን ሰተን ነው የምንገባው አሉ። ሒጣ ማረን ማረን በሉ የተባለውን ደግሞ አይ ስንዴ ስንዴ እያለን ነው የምንገባው። ደረቅ ህዝቦች ናቸው፣ አስቸጋሪ ህዝቦች ናቸው። በምንም አያምኑ፣ ስሜታቸውን ብቻ ተከትለው የሚጓዙ ሰዎች ናቸው። ስለዚህ በተውራት ክደዋል፣ ተውራትን ቀያይረዋል። የሙሳን የዒሳን ዲን ትተው በየጊዜው የሚገኙ የአምባገነን ንጉሶችን እምነት ተከትለዋል። የተውራት ህግን ሽረው ደብቀው በመሰላቸው መልኩ ቀይረዋል። በነቢይ ዘመን እንኳ ከነሱ ውስጥ አንዲት ሴት ዝሙት ሰርታ ማን ጋር እንሂድ ብለው ተጨቃጭቀው ነቢ ሙሐመድ ጋር ሄደን እሱ ፍርድ ይስጥ ሲሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የራሳችሁን መጽሐፍ አምጡና አንብቡ፣ በሱ ነው ፍርድ የምንሰጠው ብለዋቸው መጽሐፋቸውን ይዘው መጡ። እያነበቡ የዝሙተኛን ህግ ቅጣት የሚገልጹ አንቀጾችን እያነበቡ አግብቶ ዝሙት የሰራ ይወገር የሚለው ጋር ሲደርሱ እጃቸውን ጣል አድርገውበት ሸፍነውት ከፊት ከኋላ ያለውን አንብበው ማለፍ ሲፈልጉ ቀደም ሲል ታሪኩን ያነሳነው ዓሊም አብዱላህ ብን ሰላም ያ ረሱላላህ እጅህን አንሳ በለው ብለዋቸው እጁን ሲያነሳ ዝሙት የሰራ ተወግሮ ይገደል የሚል ህግ የሙሳ መጽሐፍ ውስጥም አለ። በዛው መሰረት ነብዩ ሰለላሁ ዐለይሂ ወሰለም ፈርደውባቸዋል። ነገር ግን እነዚህ ሰዎች ከሃዲዎች ናቸው። ከአሁን ቀደም በወረደው መጽሐፍም ክደዋል። ወሃዛ ኪታቡ ሙሰዲቅ፣ ይሄ ደግሞ ቁርአን የሚያረጋግጥ መጽሐፍ ነው። ምንን ከሱ በፊት የነበሩ ነቢያት ላይ የወረዱ መጽሐፍት ውስጥ ተውራት ውስጥ ኢንጂል ውስጥ ያለውን የእምነት መሰረቶችን መሰረታዊ ነገሮችን በአላህ ማመን፣ ሞቶ በመቀስቀስ ማመን፣ የሰው ልጅ በስራው እንደሚጠየቅ ማመን፣ በመልካም አኽላቅ እውነተኛ በመሆን ቀጠሮን በማክበር ኢላ ገይሪ ዛሊክ ዙሪያ ያለው መልእክቱ ተመሳሳይ ነውና ይሄን የሚያጸድቅ ነው። ተውራትን ሙሉ በሙሉ አይደለም የሚሽረው፣ የእምነት ጉዳዮችን አይሽረው፣ አንዳንድ ህግጋትን ነው የሚሽረው። ነገር ግን ሊሳነን አረቢያ በአረብኛ ቋንቋ ሲሆን ግልጽ በሆነ ሰፊ በሆነ ቋንቋ መሰረት ነው የወረደው። የመጨረሻው መልእክተኛ የመጨረሻው መልእክት ቋንቋ አረብኛ መደረጉ ቁርአንን ለአንድ ሀገር ለአንድ ህዝብ ብቻ የወረደ መመሪያ አያደርገውም። ኢሳ ላይ ሙሳ ላይ የወረዱ መጽሐፎች በጊዜው ይነገር በነበረው ቋንቋ ነው የወረዱት። ቋንቋ ሁሉም ከአላህ ነው ተባረከ ወተዓላ። ሁሉም ቋንቋ የአላህ ተባረከ ወተዓላ ምልክትና ተአምር ነው። አንዱ ቋንቋ የተቀደሰ የተከበረ ሆኖ ወይም ደግሞ ብቸኛው ከአላህ የሚግባቡበት ቋንቋ ሆኖ ሌላኛው ማይታወቅ ነው የሚባል የለም።
ሁሉም ነቢያት አንድ አይነት ቋንቋ ነበር የሚያወሩት። የኑህ ቋንቋ፣ የዒሳ ቋንቋ፣ የሙሳ ቋንቋ፣ የሹዐይብ ቋንቋ የተለያየ ነው። ቁርአን በአረብኛ ቋንቋ ወረደ። ምናልባትም አረብኛ ዓለም ላይ ካሉ ቋንቋዎች ሁሉ ሰፊ ቃላቶች፣ ብዙ ቃላቶች ያሉት ቋንቋ ከመሆኑ አንፃር ከዛ በፊት ይላኩ የነበሩ ነቢያት ለአንድ ዘመን ለአንድ ሀገር ስለነበረ መጨረሻ ላይ የወረደው መልእክት ደግሞ ለመላው ዓለም እስከ ቅያማ ቀን ድረስ ታስቦ ስለወረደ በሰፊ ቋንቋ ወረደ። ሌሎች ከሰማይ የወረዱ መጽሐፍት ሌሎች ነቢያትም ቢሆን የሁሉንም ቋንቋ ነበር የሚናገሩት። አሁንም ክርስትና የአይሁድ እምነት የሚከተሉ ሰዎች ሁሉም የአይሁዶችን ቋንቋ የተውራትን የኢንጅልን ቋንቋ የሚያውቁ አይደሉም። ቋንቋውን ተምረው ነው መጽሐፉን የሚያነቡት፣ አሊያ ደግሞ ተተርጉሞላቸው ነው የሚያነቡት። ስለዚህ ቁርአን በአረብኛ መሆኑ ለመካ ብቻ ለአረብ ብቻ የወረደ አያስብለውም። كتاب مصدق لسانا عربيا لينذر الذين ظلموا የበደሉን ሊያስጠነቅቅ፣ በአንዳንድ አቀራር لتنذر الذين ظلموا ለነቢ ለራሳቸው ሲሆን ታስጠነቅቅ ዘንድ፣ በዚህ በዓሱምና በሌሎች አቀራር መሰረት لينذر መጽሐፍ አስጠንቃቂ ነው። ማንን? ظلموا ራሳቸውን ለበደሉ ሰዎች በወንጀል በእምቢባይነት አላህ ዘንድ የሚጠብቃቸውን በዚህ ላይ የቀጠሉ ችክ ያሉ አላህ ዘንድ የሚጠብቃቸውን ቅጣት ለማስጠንቀቅ፣ ወቡሽራ ሊልሙሕሲኒን ስራ ላሳመሩ ደግሞ እምነትን ላሳመሩ ደግሞ አብሳሪ አድርጎ ነው አላህ መጽሐፍን ያወረደው። ሙሕሲኒን አሳማሪዎች ማለት ነው። ምን ላይ ምንን እምነታቸውን ያሳመሩ ያስተካከሉ፣ ስራቸውን ያሳመሩ ያስተካከሉ፣ ስነ ምግባራቸውን ያሳመሩ ያስተካከሉ ሰዎችን ሊያበስር ነው የወረደው። በምን? በመልካም ምንዳ፣ በምህረት፣ በጀነት። ስራን የሚያሳምሩ ነገሮችንም ያስተምራል ቁርአን። የሚያምረው ስራ የቱ ነው? ስራ በምን መልኩ ነው የሚያምረው? በንያ ነው የሚያምረው፣ በኢኽላስ ነው የሚያምረው፣ በጽናት ነው የሚያምረው። ያማረ ስራ ውጤት ምን እንደሆነም ያበስራል፣ ይናገራል። መልካሙንም ስራ ይነግርሃል፣ የመልካሙን ስራ ውጤትም ዋጋም ይነግርሃል። ምንን መጠንቀቅ እንዳለብንም ይነግረናል። ያልተጠነቀቀን እንደሆነ መጠንቀቅ ያለብንን ነግሮን ይህን ያልተጠነቀቀን እንደሆነ ምን እንደሚጠብቀንም ያሳውቀናል። ስለዚህ ከቁርአን ጋር ግንኙነታችን በጠበቀ ቁጥር መጥፎ መጥፎ ነገርን እንርቃለን። ስለሚመክረን እጃችን ይዞ ወደ መልካም ነገር ስለሚመራን إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات። ቁርአን ወደ መልካም ስነ ምግባር ይመራል፣ ወደ ትክክለኛው መንገድ ይወስዳል። በሱ ላመኑ ብስራትም ነው ብሏል። ከቁርአን በራቅን ቁጥር ደግሞ አሕዋላችን ይበላሻል፣ እምነታችን ይበላሻል፣ ስነ ምግባራችን ይበላሻል። ና ቃለ ተዓላ ኢነ ለዚነ ቃሉ ረቡና አላህ፣ እነዚያ ጌታችን አላህ ነው ያሉ የአላህን ጌትነት ብቸኛ አምላክነት ወደው የተቀበሉ በዚያ ላይም የጸኑና በአላህ ተባረከ ወተዓላ ያላሻረኩ ወደ ግራ ወደ ቀኝ ያላሉ ልባቸውን ደካማ የሆነ መኽሉቅ ላይ ያላንጠለጠሉ ثم استقاموا የታዘዙት የተከለከሉት ነገር ላይ እስከ ለተሞታቸው ድረስ የጸኑ ትእዛዝን የፈጸሙ ክልከላን የራቁና የተጠነቀቁ ቀጥ ያሉ ሙእሚኖች ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን አይፈሩም አያዝኑም አለ። ይሄ ምን አያት ልእስቲቃማ ነው። በርካታ በእስቲቃማ ዙሪያ የተነገሩ አንቀጾች አሉ። ሱረቱ ሁድ ላይ፣ ፉሲለት ላይ፣ ይሄም ሱራ ላይ፣ ሌሎችም ሱራዎች ላይ እስቲቃማ በሚለው የሚሆን በሌሎች ቃላቶች ጽናትን አስመልክቶ የወረዱ አንቀጾች አሉ። ማመን ብቻውን በቂ አይደለም። መጥፎን ነገር መተው ብቻውን በቂ አይደለም። በቋሚነት መሆን አለበት። ስለዚህ ማመንም ብቻ ሳይሆን አላህ ያዘዘን ያለው እንድንጸና መዞ ነው። إن الذين قالوا ربنا الله كثير والذين استقاموا قليل። ጌታችን አላህ ነው የሚሉ ብዙዎች ናቸው፣ ግን የሚጸኑ ጥቂቶች ናቸው። ጌታችን አላህ ነው ካሉ በኋላ የተንሸራተቱ የከፈሩ አሉ። ጌታችን አላህ ነው ብለውም ሁሌ አላህ የማይፈሩ አሉ፣ ያዘለቀቅ የሚያደርጉ አሉ። ثم استقاموا። ይሄ ነው ከባዱ ፈተና፣ የክብር ምስጢርም ይሄ ነው። ثم استقاموا ፈጣሪ አላህ ነው፣ መጋቤ አላህ ነው፣ መፍራት መከጀል መለመን ያለብኝም እሱም ብቻ ነው፣ የላከልኝን መልእክተኛም መከተል ይገባኛል፣ እሱን ትቼ ሙታንን ልለምን አይገባም ያሉና استقاموا ከዛም የጸኑ እዛ ላይ ቀጥ ያሉ أي أخلصوا العمل لله وعملوا بطاعة الله على ما شرع الله لهم አሉ ኢብኑ ከሲር ይህን ሲፈስሩ። ስራቸውን ለአላህ ብቻ ያደረጉ፣ አላህ የፈቀደላቸውን ብቻ የሰሩ አማኞች ثم استقاموا በያዙት ነገር ላይ እስከ መጨረሻ የጸኑ ፈላ ኸውፉን ዐለይሂም ሽልማታቸው እነሱ ላይ ፍርሃት የለም፣ ስጋት የለም። ወደፊት ለፊት እንዲህ አይነት ነገር ይጠብቀኛል ብለው አይሰጉም። አንዳንዴ ሊሰጉ ይችላሉ ሰው እንደመሆናቸው። ነገር ግን የሚያሰጋ ነገር የለም። አላህ መንገዱን ጠርጎላቸዋል በኢማንና በእስቲቃማቸው ምክንያት። ያል ከሰሓቦች መሃል አንዱ ሱፊያን ብን ዓብዲላህ ተቀፊ የሚባሉ ሰው ረሱልን ዓለይሂ ሰላቱ ወሰላም ያ ረሱለላህ ሙርኒ ቢልኢስላሚ ቢአምሪን ላ አስአሉ ዐንሁ አሐደን በዕደከ አሏቸው። እንደው እስላም ውስጥ አንድ ትልቅ መልእክት ይምከሩኝ እስቲ፣ ግልጽ የሆነ አርኪ የሆነ በዚህ ጉዳይ ዙሪያ ተጨማሪ ምክር ሌላን ሰው እንዳልጠይቅ የሚያደርገኝ ምክር ይምከሩኝ አሏቸው። ነቢ ሰላቱ ወሰላም ቁል አመንቱ ቢላሂ ሱመ ኢስተቂም አሏቸው። በአላህ አምኛለሁ በል ከዛም ጽና እዛ ላይ። ይሄ የሚደረግ ነገር ነው። ምን ላድርግ ምን ላይ ልሁን ሲሏቸው በአላህ እመን፣ በአላህ እመን። ቃሉ አጭር ነው፣ ነገር ግን መልእክቱ ሰፊ ነው። በጌትነቱ በፈጣሪነቱ በእውነተኛና ብቸኛ አምላክነቱ እመን። ካመንክ ደግሞ ያዘዘህን ታዘዝ፣ የከለከለህን ተከልከል። ያዘዘህ ቦታ ላይ እንዳያጣ፣ የከለከለህ ቦታ ላይ እንዳያገኝህ ማለት ነው። ሰፊ ነው ቃል፣ መልእክቱ ሰፊ ነው። ከዛ በኋላ ጽና። ረመዳን ላይ ጥሩ ሰው መሆን፣ ረመዳን ሲወጣ አብሮ ከጥሩነት መውጣት፣ የሆነ ነገር ሲያገኙ ደስ ሲል ጥሩ መሆን፣ ሲያጡ ሲታመሙ መቀየር፣ ከውጪ ሰው ጋር ጥሩ መሆን፣ ከቤተሰብ ጋር መጥፎ መሆን፣ ሀገር ውስጥ ጥሩ መሆን፣ ከሀገር ሲወጡ መለዋወጥ፣ መቀየር አይኖር። ኢስተቂም፣ ቀጥ በል፣ በጌታህ እመን፣ ያዘህን ታዘዝ፣ የከለከለን ተከልከል። ይሄ ሁሌም ይሁን፣ ይሄ የሚደረግ ነው። ምትከለክለኝስ ምንድን ነው? ምትፈራልኝ ነገር ምንድን ነው አላቸው። ፈማ አተቂ፣ ምንን ልጠንቀቅ፣ ምንን ልፍራ? ወይም በሌላ ዘገባ ወማ አክተሩ ማ ተኻፉ ዐለየ፣ ከምንም በላይ ለእኔ የምትፈራልኝ ምንድን ነው? ለእኔ የሚያሰጋ ነገር ምንድን ነው ብለው ሲጠይቁ ነቢ ሰላቱ ወሰላም መላሳቸውን እያሳዩ ሃዳ ይሄን ነው ምፈራልህ፣ ይሄን ተጠንቀቃ፣ መላሳቸውን እያሳዩ። የሰው ልጅ ማድረግ ያለበትንና መጠንቀቅ ያለበትን ካላወቀ ህይወቱ ይበላሻል። ለፍቶ ደክሞ የሰበሰበውን ሐሰናት ያጣል። ሌላም ሰሓባ ብዙ ምክሮችን መከሩና እስካሁን የመከርኩልህን ሁሉ የሚቋጥርልህ ነገር ልንገርህ እንዲህ አሉት። አዎን ሲላቸው ብዙ ትልልቅ أركان الإيمان أركان الإسلام የሚደረግ የተለያዩ ኸይርን ስራ ከነገሩት በኋላ እስካሁን የነገርኩህን ሁሉ የሚሰበስብልህ ቋጥሮ አስሮ የሚያስቀምጥልህ ነገር ልንገርህ አሉ። አዎን ሲላቸው መላሳቸውን አውጥተው ይዘው ይሄን ጠብቀው አሉ ነቢ ሰለላሁ ዐለይሂ ወሰለም። መላስን ጠብቅ። መላስን ካልጠበቅ ሰደቃ ብትሰጥ፣ ሌይል ብትሰግድ፣ ዝክር ብታበዛ፣ ሐጅና ዑምራ ብታበዛ እሱ ይደመስሰዋል። ሰሓቢው ደንግጦ እኛ በምናወራው ሁሉ እንያዛለን እንዴ ሲላቸው እናትህ ትጣህ። ይሄ ማንቂያ ንግግር ነው፣ ስድብ ሳይሆን አረቦች ዘንድ የተለመደ ነው። እናትህ ትጣህ። ታዲያ ሰዎችን ጀሀነም ላይ ባፍጥማቸው የሚደፋቸው ምንድን ነው? ምላሳቸው ያጨዱ አይደል እንዴ ያሉ። ከዚህም ጋር በአላህ አምኛለሁ በል ጽና፣ ግን ምላስህን ተጠንቀቃ። ምላስን ካልተጠነቀቅ በአላህ ማመንህ ብቻ በቂ አይሆንም። ሶላት መስገድህ ብቻ በቂ አይሆንም። ስለ አንዲት ሴት ተነገራቸው ለነብዩ ሰለላሁ ዐለይሂ ወሰለም። እገሊት የተለያዩ ኸይር ስራዎችን ትሰራለች፣ ግን ጎረቤቶቿን በምላሷ ታስቸግራለች ሲሏቸው እሷ የእሳት ናት ብላ ነብዩ ሰለላሁ ዐለይሂ ወሰለም። በተቃራኒው ደግሞ ሌላ ሴት ፈርድ ሶላት ትሰግዳለች፣ ፈርድ ጾም ትጾማለች። ከዛ በዘለለ ከፈርድ ውጪ ብዙ የምታደርገው ነገር የለም። ነገር ግን ጎረቤቶቿን አታስቸግርም ሲሏቸው هي في الجنة እሷ የጀነት ናት ብላ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ማድረግ ያለብንም ብቻ አውቀን ያደረገን በአንድ በኩል የካበን የገነባን በሌላ በኩል ልናፈርስ አይገባምና ምትፈራለኝ ምንድን ነው ወይም ምን ልጠንቀቅ ብሎ ሲጠይቅ ምላስህን ተጠንቀቅ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢዛ በአንድ በኩል ኸይር እየሰራን በሌላ በኩል ልናፈርስ ሰውን እንስሳን አዛ ልናደርግ በንግግር በተግባር አላህ የሚጠላውን ነገር ልንዳፈር አይገባም። ሙተለውን ልንሆን አይገባም። ከጥሩ ሰዎች ጋር ስንሆን ጥሩ፣ ከመካከለኛ ሰዎች ጋር ስንሆን መካከለኛ፣ ከተበላሹት ጋር ስንሆን የተበላሸ፣ ቤት ውስጥ አንድ ባህሪ፣ ከቤት ውጪ ሌላ ባህሪ ሊኖረን አይገባም። በአላህ አምኛለሁ በል። አላህ ሁሉም ቦታ አለ፣ ሁሉም ቦታ ላይ ያይሃል።
ሁሉም ቦታ ላይ አላህ የሚወደው አይነት ሰው ሁና። በዚህ መልኩ አላህን የፈሩ ቀጥ ያሉ ፈላ ኸውፉን ዐለይሂም ወደ አኼራ ሲጓዙ ምን ይጠብቀኝ ይሆን ያሉ አይፈሩም። በዱንያ ህይወታቸውም በቀብር ህይወታቸውም ከቀብር በኋላ ባለው በቅያማ ቀንም የሚያስፈራ ነገር አይገጥማቸው። ሁሉንም አላህ አማን ሰላም ያደርግላቸዋል። ወላሁም የሕዘኑነ ዱንያ ላይ ጥለውት በሄዱ ቤተሰብ ምክንያት አያዝኑ። ከኔ በኋላ ልጆቼ እንዴት ይኖራሉ፣ ባለቤቶቼ እንዴት ይሆናሉ፣ ወላጆቼ እንዴት ይሆናሉ? አይ አላህ እንዳያዝኑ ያደርጋል። የእነሱን ጉዳይ አላህ ተባረከ ወተዓላ ያስተካክላል። ወላሁም የሕዘኑነ እዚህ ዱንያ ላይ ትተውት በሄዱት ጸጋ አያዝኑ። እሱን የሚያስንቅ ጸጋ አላህ አኼራ ላይ ደግሶ ይጠብቃቸዋል ማለት። ስለዚህ በዱንያም በአኼራ አማን፣ ሰላም፣ ደስታ የሚፈልግ ማመን ቀጥ ማለት መስተካከል አለበት። የውስጥ ጭንቀት መረበሽ አንድ ሰበቡ እስቲቃማን ማጣት መቀላቀል። ከታቢዒዎች መሃል ከአንዱ እንደተነገረው መንሰፋ እምነቱን ተግባሩን ያጠራ ያላደፈረሰ ያልቀላቀለ አይቀላቀልበትም፣ ሁሌ በሰላም ይኖራል፣ ልቡ አይደፈርስም። የቀላቀለ ደግሞ ይቀላቀልበታል ብለው እዚህ ወንጀል በቀላቀለን ቁጥር ህይወታችን የተቀላቀለ ይሆናል። ልብ ሰላም ያጣል። ሁሉ ነገር ተሟልቶ ሳለ ልብ ላይ የሆነ ነገር ይጎድላል። አማን ስለሌለ፣ ሰላም ስለሌለ ወንጀል የበታችነትን፣ ውርደትን፣ ማነስን፣ መረጋጋት ማጣትን ያስከትላል። ዒባዳ፣ ኸይር፣ ጣዓ፣ አላህን መታዘዝ ደግሞ መረጋጋትን፣ ሰላምን፣ ደስታን ያስከትላል። ኡላኢከ አስሓቡል ጀና ይሄን ያደረጉ ብቻ ኡላኢከ ከላይ ባህሪያቸው የተነገረ በአላህ ያመኑ ቀጥ ያሉ ሙስተቂሞች እነሱ ብቻ አስሓቡል ጀና የጀነቶች ናቸው። የጀነት ባለቤቶች ናቸው። የጀነት ቋሚ ነዋሪዎች ናቸው። አላህ ተባረከ ወተዓላ በክብር በሰላም ያኖራቸዋል ጀነት ውስጥ። ጀነትን ይወርሳሉ፣ አይሰደዱም፣ ቦታን ቀይር አይሉ፣ ማይሰለች ህይወትን የሰላም ህይወትን ይኖራል። ኻሊዲነ ፊሃ እዛ ውስጥ በቋሚነት ዘውታሪዎች ሲሆኑ ነዋሪዎች ሲሆኑ ይሄ ሁሉ የተገኘው በምኞት አይደለም። ጀዛን ቢማ ካኑ ያዕመሉነ በዱንያ ህይወታቸው ይሰሩት በነበረው መልካም ስራ ምክንያት። እዚህ ዱንያ ላይ እምነቱ፣ ስራው፣ ስነ ምግባሩ የተስተካከለ የአኼራ ህይወቱ ይስተካከልለታል። እዚህ ሆኖ ግን ስራውን ያበላሸ የአኼራ ህይወቱ ይበላሻል። ጀዛን ቢማ ካኑ ያዕመሉን። ማመን፣ መልካም ስራን መስራት፣ የአላህን የሰው ልጆችን ሐቅ መጠበቅ አኼራ ላይ የተስተካከለ የተመቻቸ ህይወት እንዲኖሩ ያደርጋል። በተቃራኒው ደግሞ እዚህ እምነት፣ ስነ ምግባር መበላሸት የአኼራ ህይወትን ያበላሻል። ፈውዝና ቡሽራ የሚገኘው ጀነት የሚገኘው በከዛሊክ የሰው ልጅ ሲሞት መላኢኮች ወርደው የሚያረጋጉት ኢስቲቃማ ሲኖረው ከዱንያ ወጥቼ የለመድኩትን ሀገር የለመድኩትን ቤተሰብ ህይወት ለቅቄ ስወጣ ምንድነው የሚጠብቀኝ ብሎ እንዳይጨነቅ መላኢካ ወርዶ ያረጋጋል። የሰው ልጅን በኢስቲቃማ ባገኘው ክብር መላኢኮች ወርዶ ያረጋጉታል። ከኢስቲቃማ ርቆ እንደሻ እንደፈለገ ሆኖ የኖረ ደግሞ የሚያስፈሩ መላኢኮች መጥተው ና ወደ አላህ ቁጣ ወደ እሳት ውጣ እያሉ ገና እዚሁ ዱንያ ላይ ያለ ስጋትና ጭንቀት ይጀምራል። ኢዳ አኼራ ላይ እድልን፣ ስኬትን፣ ሰላምን፣ ብስራትን ማግኘት የፈለገ እዚህ ዱንያ ላይ ኢማንና መልካም ስራን ሊያበዛ ይገባዋል። ጀነት የሰራተኞች ሀገር ናት። የወረኞች የእንቅልፋሞች ሀገር አይደለችም። እዚህ የሰራ ጀነት ይከበራል። እዚህ የተኛ ዱንያን የገነባ አኼራን ቸላ ያለ አኼራ ላይ ያፍራል። የአጎት ቤት፣ የዘመድ ቤት፣ የአክስት ቤት የሚባል የለም። ኢዘን አኼራ ላይ ክብር የፈለገ እስቲቃማ ሊኖረው ይገባል። ጊዜያዊ የሆነ ኢማን ሳይሆን በደስታ ጊዜ፣ በድሎት ጊዜ፣ በምቾት ጊዜ፣ በረፍት ጊዜ ብቻ ሳይሆን ሁሌም አላህ ተባረከ ወተዓላ እኛ ላይ ዋጅብ ያደረገውን ነገር ጠብቀን በአግባቡ ልንተገብር ይገባናል። እስቲቃማ ሐቂቃ የዘመናችን ትልቁ ችግር ነው። እስቲቃማ እጦት የዘመናችን ትልቁ ችግር ነው። ሰዎች ያዘለቀቅ ማድረግ፣ ማስመሰል፣ የሆነ ጊዜ ላይ ጥሩ ሐል ላይ፣ ሌላ ጊዜ ላይ ደግሞ በጣም የሚያሳፍር አላህን ተባረከ ወተዓላ የሚያስቆጣ ሁኔታ ላይ የመሆን ችግር በሰፊው ይታያል። ይሄ በሽታ አደጋ ነው። የገነቡ ማፍረስም ረመዳን ላይ ኢዕቲካፍ ቁጭ ብሎ ከረመዳን በኋላ ወጥቶ የሚዋሽ፣ የሚያጭበረብር፣ ሰው የሚያጣላ፣ ትዳር የሚያፋታ፣ የሰው ስም የሚያጠፋ ሰው አለ። ይሄ እስቲቃማ ማጣት። ለፍቶ ደክሞ የከመሩትን ያከማቹትን መልሶ በራስ እጅ መበተን ማቃጠል እብድነትን፣ ሞኝነትን። ወርቅና ብርን ሰርተን ካገኘን በኋላ ከምንጠብቀው በላይ ኸይር ስራ ከሰራን በኋላ ልንጠብቀው ይገባል። በሌላ ልናበላሸው አይገባም። የኢማንን ጣዕም አንዴ ከቀመስነው በኋላ ልንተው አይገባም። አላህ አቅምሶናል፣ አሳይቶናል፣ ቀላል እንደሆነ አይተናል። ከዛ በኋላ ጸንተን ነፍሳችን እየታገለን መቀጠል ነው ያለብን። ለትንሽ ጊዜ ነው የሚያስቸግረው። እስቲቃማ ቀጥ ማለት የሚያስቸግረው ለትንሽ ጊዜ ነው። አስባቦች ደግሞ አሉ የሚያግዙ፣ እስቲቃማ የሚያግዙ፣ ሁሌ አላህን ለመፍራት፣ ሁሌ ሶላትን በወቅቱ ለመስገድ፣ ሁሌ ምላስን ከውሸት ለመቆጠብ፣ እይታን አላህ በፈቀደው ብቻ ለመገደብ፣ ለሰው፣ ለዘመድ፣ ለባዕድ፣ ለጎረቤት ጥሩ ለመሆን፣ ብቻ በጥቅሉ ትክክለኛ ሙእምን ለመሆን፣ ሙስተቂም ለመሆን የሚያግዙ አስባቦች አሉ፣ መድኃኒቶች አሉ። እነዚህን አውቆ መጠቀም። እንቅፋቶች ደግሞ አሉ። እነዚህ እንቅፋቶችን አውቆ መራቅ ካለ እስቲቃማ ዲን ላይ ቀጥ ማለት፣ ያወቁትን ኸይር መስራት፣ የሚያውቁትን ሸር መራቅ ቀላል ነው። ለእስቲቃማ ከሚያግዙ ነገሮች አንዱ የአላህ ተውፊቅና የአላህን ውዴታ ለማግኘት መጣር ነው። አላህን ለማስደሰት የእሱን ደስታ የእሱን ውዴታ ለማግኘት መጣር። የጣረ አላህ ያግዘዋል። አንድ ስንዝር ወደ አላህ የተጠጋ አንድ ክንድ አላህ ወደ እሱ ይጠጋል። ቀስ ያለ እየተራመደ ወደ አላህ የሄደ አላህ የፈጠነ ወደ እሱ ይመጣል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ እስቲቃማን ለማግኘት መጣር፣ ዋጋውን መክፈል፣ አላህን ተውፊቅ መጠየቅ ነው። ሁለተኛው ኢኽላስ፣ የሚያደርጉት ነገር ሁሉ ለአላህ ብሎ ማድረግ፣ ሙታበዓን በነቢዩ ሱና መሰረት ማድረግ፣ ለሰው ብሎ የያዙት መልካም አቋም ያ ለሱ ብሎ የያዙለት አቋም የቀየሩለት ሰው ዞር ሲል አቋሙም ይላል። ነገር ግን ለአኼራ ይጠቅመኛል፣ ለዲኔ ይጠቅመኛል፣ አላህ ስላዘዘኝ ብሎ የያዙት አቋም በቀላሉ አይለቀቅም። ወከዛሊክ እስትግፋርን ማብዛት፣ ተውበትን ማብዛት ጽናት ይሰጣል፣ ከአላህ ቁጣ ያድናል፣ ከወንጀል ይጠብቃል። ነቢ ሰለላሁ ዐለይሂ ወሰለም በየቀኑ 100 ጊዜ 70 ጊዜ እስትግፋር ያደርጉ ነበር። የሰው ልጆች እስትግፋር አብዙ ይሉ ነበር። ወከዛሊክ ለእስቲቃማ ለጽናት ከሚያግዙ ነገሮች አንዱ ራስን መፈተሽ ነው፣ ራስን መገምገም። ዛሬ በምን ዋልኩ? እንዴት ዋልኩ? ውሎ የምን መስል ነበር? አዳሬ መስል ነበር? ያለፈው ሳምንት በምን መልኩ አለፈ? ያለፈው ወር በምን መልኩ አለፈ? የዱንያ ሰው በየጊዜው ሂሳብ እንደሚሰራው ራሳችንን በየጊዜው በየቀኑ ቢያንስ እንኳ ቀኑን ሙሉ ነፍስያችንን መቆጣጠር ባንችል ማታ ወደ ሞት ስንሄድ ራሳችንን ልንመረምር ይገባናል። እንቅልፍ ሞት፣ በተኛበት በዛው ወደ አኼራ የሚሻገር ብዙ ሰው አለ። ላልነሳ እችላለሁ ብለን ነው አዝካርን ነው አንዱ باسمك ربي وضعت جنبي فإن أمسكت نفسي فارحمها وإن أرسلتها فاحفظها ብለን ነው የምንተኛ። ስንተኛ ከሚደረጉ ዝክሮች አንዱ ጌታዬ ሆይ ጎኔን ባንተ ስም አሳርፌያለሁ፣ ነፍሴን በዚሁ ከወሰድካት እዘንላት፣ ፈቅደህላት ደግሞ ከህይወት ከቀጠለች ደግሞ ደጋግ ባሮችን እንደምትጠብቀው የኔኑ ነፍስ ጠብቅልኝ፣ ከዱንያዊ አደጋም ያንተን ቁጣ ከሚያመጡ ወንጀሎችም ነው የምንለው። በኡሙ ሰለማ ወይም ከባለቤቶቻቸው መሃል አንዷ እንዳስተላለፈችው ነብዩ ሰለላሁ ዐለይሂ ወሰለም ሲተኙ ቀኝ እጃቸውን ተንተርሰው ግራውን በክንድና በአንገታቸው መሃል አድርገው اللهم قني عذابك يوم تبعث عبادك ይሉ እንደነበር ተነግሯል። ይሄ የመጨረሻ አካባቢ ዚክራቸው እንደሆነም በአንዳንድ ሪዋዮች ተነግሯል። አላህ ሆይ ባሮችህን በምትቀሰቅስበት ቀን ከቅጣትህ ጠብቀኝ ይሉ ነበር። እየሞትኩ ነው እንደማለት ነው። በዚህ በተኛውበት ወደ አኼራ ልሸጋገር ስላለው ባሮችን ስትቀሰቅስ ከቅጣትህ ጠብቀኝ ይሉ ነበር። ኔታ ቢያንስ ወደ ፍራሽ ስንሄድ፣ ወደ መኝታ ስንሄድ ዛሬ እንዴት ዋልኩ፣ ምን አጠፋሁ፣ ምን አጎደልኩ፣ ምን ጨመርኩ፣ ምን ያልተፈቀደ አደረግኩ ብለን አጥፍተን ከሆነ ተውበት አድርገን እንተኛለን። የተውበተ ሰው ወንጀል እንደሌለበት ነው የሚቆጠር። ኸይር ላይ ከነበርንም ጌታችን አመስግነን ለነገ ለቀጣይ ቀን የተሻለ ኸይር ስራ ለመስራት አቅደን እንነሳለን። አላህም ቁርአን ላይ እናንተ አማኞቹ አላህን ፍሩ፣ ለነገ ምን እንዳዘጋጃችሁ ልብ በሉ እዩ ብሏል። ይሄ ራሳችሁን መርምሩ ፈትሹ ማለት። በዚህ መልኩ ሁሌ ራሱን የሚፈትሽ ሰው ቀጥ ማለት ይችላል። ራሱን ማይፈትሽ ሰው ነው የወንጀል ድር ያደራበት፣ ልቡ ላይ የተደራረበበት፣ ራሱን ኋላ ላይ መቀየር ማሸነፍ የሚያቅተው። ወከዛሊክ ለእስቲቃማ ከሚያግዙ ነገሮች አንዱ አምስት ወቅት ሶላትን በወቅቱ በጀማዓ በስርዓቱ መስገድ ነው። ወከዛሊክ ዒልምን መማር፣ ማድመጥ፣ መጠየቅ ለእስቲቃማ ከሚያግዙ ነገሮች መሃል አንዱ ነው። ጥሩ ጓደኛ ጋር መዋል፣ ከመጥፎ ጓደኛ መራቅ መሸሽም ለእስቲቃማ ከሚያግዙ ነገሮች መሃል አንዱ ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው የጓደኛው ዲን ላይ ነው የሚሆነው፣ አንዳችሁ ጓደኛው ማን እንደሆነ ይመልከት ብላ። ጥሩ ሰው ከጥሩ ሰው ጋር ይሆን፣ መጥፎ ሰው ከመጥፎ ሰው ጋር ይሆን። ጥሩ ሰው እንኳ ከመጥፎ ሰው ጋር መገናኘት ከጀመረ መጥፎ ይሆናል። ከዛሊክ ለእስቲቃማ ከሚያግዙ ነገሮች አንዱ አካላትን ከሐራም መጠበቅ ነው። አይናችን አደጋ እንዳይደርስበት እንደምንጠብቀው፣ እጃችን፣ እግራችን፣ ጥርሳችን እንዳይጎዳ እንደምንጠብቀው የሰውነት አካላቶቻችን ወደ ልባችን ወንጀል እንዳያስገቡ መጠበቅ ይገባናል። አይንን ሐራም ከማየት፣ ምላስን ውሸት ከመናገር፣ ሰውን ከማማት إلى غير ذلك ልንጠብቅ ይገባል። በአላህና መጨረሻው ቀን የሚያምን ሰው ኸይርን እንጂ አይናገር ብለዋል ነቢ ሰለላሁ ዐለይሂ ወሰለም እንደ ምሳሌ። وكذلك ዓይንህን ሰበር አድርግ። የመጀመሪያው እይታ ድንገት ያየኸው ያልፍልሃል፣ ያንተ ነው። ሁለተኛ ግን አትይ ብለዋል ነቢ عليه الصلاة والسلام። وكذلك ለእስቲቃማ ከሚያግዙ ነገሮች ሌላኛው የሸይጣን መግቢያ መንገዶችን አውቆ መጠንቀቅ ነው። ሸይጣን መንገድ አለ ወደኛ የሚገባበት። እሱንም አላህ ቁርአን ላይ ነግሮናል። لا تتبعوا خطوات الشيطان ومن يتبع خطوات الشيطان فإنه يأمر بالفحشاء والمنكر። መጥፎ ቃል መናገር፣ መጥፎ ነገር ማየት፣ ወደ መጥፎ ቦታ መሄድ የሸይጣን መግቢያ፣ የሸይጣን እርምጃ። የሸይጣን እርምጃ አትከተሉ። የሸይጣን እርምጃ መከተል ማለት አላህ የከለከለውን ሸይጣን የሚወደውን ነገር መስራት ማለት ነው። ከዚህ መታቀብ። كذلك አላህ ጽናት እንዲሰጠን ዘውትር ዱዓ ማድረግ፣ ዚክር ማብዛት፣ ቁርአንን ዘውትሮ እያስተነተኑ መቅራት ማድመጥ፣ የነቢዮችን፣ የሷሊሖችን፣ የሶሓቦችን፣ የደጋጎችን ሲራ ማንበብ ማድመጥ ለእስቲቃማ የሚረዳ ሲሆን በተቃራኒው ደግሞ የእስቲቃማ የጽናት እንቅፋት የሚባሉ ነገሮች አሉ። ከዚህም አንዱ መጥፎ ጓደኛ መያዝ፣ ኢማን የደከመ አይቶ ዝም ማለት፣ አለማከም፣ ከወንጀል ከመጥፎ ስራ አለመራቅ፣ ኸይር ስራ ላይ መዘናጋት፣ ቸላ ማለት፣ ዲን ላይ ከልክ በላይ አጥባቂ መሆን። የሆነ ሰዓት ላይ አንዳንድ ሰዎች ሲነሽጡ አጥብቀው ከሚፈቀደው በላይ ይይዙና ከተወሰነ ጊዜ በኋላ ያቋርጡታል፣ አቅማቸው በላይ ስለሚሆን። ነብዩ ሰለላሁ ዐለይሂ ወሰለም إن هذا الدين متين فأوغلوا فيه برفق ብለዋል። ይህ ዲን ጠንካራ ነው፣ ቀስ ያላችሁ ግቡበት ብለዋል። ሁሉን ነገር በአንዴ እቆጣጠራለሁ አትበል፣ ቀስ ያልክ ነፍስህን አለማምድ። ወንጀልን ነው መጥፎ ነገር ነው በአንዴ እርግፍ አድርገህ መተው ያለብህ። ኸይር ኸይሩን የሚሰራውን ቀስ ያደረግክ ራስህን አለማምድ ነው። وكذلك ክፍት ጊዜ መብዛትም ኢስቲቃማ ጸር ነው። ክፍት ጊዜ መብዛት ሰዎች በስራ ያልሞሉት ወቅት ካለ ምን ላድርግ ይላሉ። ሸይጣን ይሄን አድርግ ብሎ ይመራቸዋል። ስለዚህ በሸይጣን መመሪያ መሰረት ሊሞላ የሚገባ ክፍት ሰዓት መኖር የለበትም። ዋጅቡን፣ ሱናውን፣ ለዲን ለዱንያ የሚጠቅመውን፣ ለራስ የሚጠቅመውን፣ ለሰው ልጅ የሚጠቅመውን የሚሰራ ስራ በዝቶ ሰሪ ጠፍቷል እንጂ በትክክል የሚሰራ ሰው ካለ ብዙ ስራ አለ። ነገር ግን ካላመኑ ምንም ስራ የለብኝም ብለው ሰዎች ቁጭ ብለው ማይመለከታቸውን website ከፍተው እያዩ፣ ማይመለከታቸውን ቴሌቪዥን ቻናል ከፍተው እያዩ፣ በ social media ከማይመጥናቸው ሰው ጋር የተጻጻፉ ይረክሳሉ፣ ይነጀሳሉ። ወደዚህ እንዳይሄዱ እቅድ አውጥቶ ክፍት ጊዜም በሙሉ በቁም ነገር በመልካም ስራ መሙላት። كذلك የውስጥ ባዶነትም መኖር የለበትም። ዓላማዬ ምንድን ነው? ግቤ ምንድን ነው? ስለምንድን ነው ማሰብ መጨነቅ ያለብኝ ብሎ በኸይር ራስን መጥመድ ለእስቲቃማ የሚያግዝ ነው። ባዶ መሆን በስራ ለመጠመድ ደግሞ የእስቲቃማ እንቅፋት ከሚባሉ ነገሮች መሃል አንዱ ነው። ከዚህ ልንርቅ ከፊት የተነገረውን የእስቲቃማ አስባቦችን ልንጠቀም ይገባናል። ሐሰኑል በስሪ እንዳሉት በስተመጨረሻ የምንለው اللهم أنت ربنا فارزقنا الاستقامة ነው። አላህ ሆይ አንተ ጌታችን ነህ፣ አንተው ራስህ እስቲቃማን ጽናትን ስጠን ነው የምንለው። هذا وبالله التوفيق። السلام عليكم ورحمة